ከተመላላሽ ሕክምና ጀምሮ የእናቶችና ህጻናት ክትትልና ማዋለድ እንዲሁም መለስተኛ ቀዶ ጥገና የሕክምና አገልግሎት የሚሰጠው በአፋር ክልል የጭፍራ ጤና ጣቢያ የተገልጋዮች ቁጥር መጨመሩን ተከትሎ ከአቅሙ በላይ አገልግሎት እየሰጠ ስለመሆኑ የሕክምና ባለሙያዎቹ ይገልጻሉ። በጤና ጣቢያ ደረጃ የሕክምና አገልግሎት አሰጣጡ ጥሩ የሚባል ነው የሚሉት ተገልጋዮቹ በቀዶ ጥገና እናቶችን ለማዋለድና ሌሎች የተሻሉ የሕክምና አገልግሎት ለማግኘት ወደ ሩቅ አካባቢዎች በ refer እንደሚላኩም ተናግረዋል። እናም የሚደርስባቸውን ከፍተኛ ወጪና እንግልት ለማስቀረት እንዲቻል ጤና ጣቢያው ወደ መጀመሪያ ደረጃ ሆስፒታል አድጎ አስፈላጊ የሕክምና መሳሪያዎች እንዲሟሉላቸው ተገልጋዮቹ ጠይቀዋል።
ፈልጌ የመጣሁትን አገልግሎት አግኝቻለሁ። ልጄን አሞት ይዤ መጥቼ መርምረው መድኃኒት ሰጥተውታል። ነገር ግን በዚህ ጤና ጣቢያ ያለው ችግር ከበድ ያለ ህመም ሲያጋጥመን የሕክምና መሳሪያ የለም እየተባልን እዚህ መታከም አንችልም። ለቀዶ ጥገናና ለሌሎች ተያያዥ የሕክምና ግብዓቶች እንዲሟሉልን እንፈልጋለን።
እዚህ ሁሉም ነገር እንዲሞላልን እንፈልጋለን። እዚህ ቢሞላልን ነው የሚሻለው። ብዙ ወጪ ይወጣል፣ ብር ብዙ ነገር ኢኮኖሚ ይወጣል።
በጤና ጣቢያው የተገልጋዮች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ ከአቅም በላይ ሲሆን ህሙማን ወደ ሌሎች ሩቅ አካባቢ ሆስፒታሎች የሚላኩ በመሆናቸው በዱብቲ፣ ወልዲያና ደሴ ሪፈራል ሆስፒታሎች ላይ ከፍተኛ ጫናም እየፈጠረ እንደሆነ በጤና ጣቢያው የተመላላሽ ሕክምና ኃላፊ ዶክተር ከማል አብደላ ገልጸዋል።
እየተጠባበቅን ነው ያለነው እንደሚሻሻል ማለት ነው። ወደዛ ግን ወደ ሆስፒታል እስኪያድግ ድረስ ግን ያለውን እንትን ሰዎች አገልግሎታቸውን እንዲያገኙ በአቅራቢያ ባሉ የመንግስት ሆስፒታሎች ከአቅማችን በላይ የሆኑ ነገሮችን refer እያደረግን ነው ያለነው። በክልሉ ባለው ዱፍቲ ሆስፒታል እንልካለን። አንዳንዴ ደግሞ ዱፍቲ ሆስፒታል የማያስተናግዳቸውን ወደ ደሴ ሆስፒታል እና ወደ ወልዲያ ሆስፒታል እየላክን ያለ ነው። እነዛ ላይ ጫና መፍጠር ልክ ነው፣ ጫናን እየፈጠር እንደሆነ ይገባናል። ግን እዚህ ነገሮች ቢሟሉ እዚሁ ህብረተሰቡን በደንብ ማገልገል እንችላለን።
በጭፍራ ጤና ጣቢያ በአሁኑ ወቅት በአንድ ወር ጊዜ ውስጥ ከ40 በላይ እናቶች የማዋለድ አገልግሎት እያገኙ ቢሆንም በቀዶ ጥገና ማዋለድ የማይቻል በመሆኑና የደም ልገሳ አገልግሎት ባለመኖሩ ከአቅም በላይ ሆነው የሚላኩት ቁጥራቸው በርካታ መሆናቸውንም በጤና ጣቢያው አዋላጅ ነርስ ሄኖክ ስጦታው ተናግረዋል።
በእኛ አቅም እዚህ ድረስ መሄድ የተቻለበት ሁኔታ አለ። ከአቅም በላይ ሆኖ የሚላኩ case ኦች ደግሞ ብዙ ናቸው እና ያሉት ነገሮች አሁን በወረዳው ድጋፍ ከፍተኛ ባለሙያ በጤና ጣቢያ ደረጃ emergency surgeon አይቀጠርም። በጤና ጣቢያ ደረጃ emergency surgeon ተቀጥሮ፣ ዶክተሮች ተቀጥሮ መስራት ተችሏል። ያ ጥሩ ነገር ሆኖ እያለ ደግሞ በወረዳም ከሌሎች አካላት ራሱ የሚመለከታቸው አካላት ይህንን ቢያንስ primary ሆስፒታል ሆኖ OR ክፍሉ ቢጀምር ለደም እዚህ አፋር በባህሪው እዚህ አካባቢ ለ anemia የተጋለጡ ናቸው። የደም ማነስ በጣም ከፍተኛ prevalence ያለበት ቦታ እንደመሆኑ መጠን ለደም still ደም ለመስጠት 106 ኪሎ ሜትር ነው ከዚህ ሚሌ refer የምትሄደው አንድ እናትና 106 ደግሞ ለወላድ በጣም fair አይደለም። 106 ኪሎ ሜትር ጽንስ ለተሸከመች ወይ ለምትደማ እናት ልትድን ሳይሆን ልትሞት ነው የምትሄደውና በጣም ከባድ ነው፣ ሩቅ ነው። በቅርብ ምንም facility የለምና ቦታው ላይ ይሄ OR ጀምሮ ሆስፒታል primary ሆስፒታል ቢሆንና እዚሁ ቀዶ ጥገና ቢጀመር ባለሙያዎች አሉ፣ ባለሙያዎች እነሱ መጠቀም ቢቻል ደግሞ የተሻለ ነገር ይመጣል ብዬ አስባለሁ። እና ያለው ነገር አሁን normal የጨቅላ ህጻናትን ሞት መቀነስ ይቻላል። የእናቶችን ሞት መቀነስ ይቻላል። በደም ማነስ የሚሞቱ እናቶች ቁጥርን ማሳነስ ይቻላል።
ጤና ጣቢያው ወደ መጀመሪያ ደረጃ ሆስፒታል አድጎ የሕክምና መሳሪያዎች እንዲሟሉለት ለብዙ ጊዜያት የቆየ የበርካቶች ጥያቄ ነው ያሉት የጭፍራ ጤና ጣቢያ ኃላፊ አቶ መሐመድ ኑር፣ ጤና ጣቢያውን ወደ መጀመሪያ ደረጃ ሆስፒታል በማሳደግ የአፋር ክልል ጤና ቢሮና ጤና ሚኒስቴር በቅርቡ የሕክምና መሳሪያዎችን እንደሚያሟሉ ቃል ተገብቷልም ብለዋል።
OR ኡ ብሎኩ ተሰርቶ almost ተረካክበን ስራ አልቋል። ለ OR ኡ የሚሆን material ጥያቄ ነበር እስከ ዛሬ issue ሆኖ እየተነሳ ያለውና ከዚህ አንጻር በቅርቡ ጤና ቢሮ አሟላለሁ የሚል ምላሽም ሰጥቷል። እንደ ክልል ደግሞ አንድ ሞዴል ጤና ጣቢያ እንፈልጋለን ብሎ ፌዴራል የ OR ኡን material ሊያሟል ቃል ገብቶልን በቅርቡ ወደ ስራ የሚገባበትን ሁኔታ ተስፋ ሰጥቶናል ማለት ነው።
ጤና ጣቢያው ወደ መጀመሪያ ደረጃ ሆስፒታል አድጎ የተሻለ የሕክምና አገልግሎት ለመስጠት እንዲችልም የተለያዩ የማስፋፊያ ግንባታዎች እየተደረጉለት ነው።